የግብፅ የእጅ አዙር ሴራ በዲያቆን ዳንኤል ክብረት አንደበት። የዓለምን ታሪክ ከቀየርክ በኋላ ተራ ሆነህ መታየት አትችልም ይላል ዲያቆን ዳንኤል ክብረት። ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምን አላችሁ? ኢትዮጵያ ከግብፅና ከተለያዩ ምዕራባውያን ሀገራት እየደረሰባት ያለውን የእጅ አዙር ጫና አስመልክቶ ዲያቆን ዳንኤል ክብረት ያሰፈረውን ጽሑፍ በዛሬው የልዩ ዘገባ ሰዓታችን ላይ ወደ እናንተ ልናደርስ ወደናል። አብራችሁን ቆዩም። የግብፅ የእጅ አዙር ሴራ በዲያቆን ዳንኤል ክብረት አንደበት። ኢትዮጵያ አባይን ስትገድብ የዓለም ታሪክ እየተቀየረ ነበር። አባይ ከኢትዮጵያ ይመነጫል፣ ወደ ሱዳንና ወደ ግብፅ ይፈሳል የሚለው ትርክት ከሰው ልጅ መፈጠር ጋር አብሮ የኖረ ትርክት ነው። በመካከለኛው ምስራቅና በአውሮፓ እንደ አባይ ያለ ረዥም ወንዝ ባለመኖሩ ስለ አባይ የማያወራ ጥንታዊ ሕዝብ አልነበረም። ግብፅ የአፍሪካ፣ የአውሮፓና የእስያ መገናኛ ናት። ለግብፅ ሕይወት የሚሰጠው ደግሞ አባይ ነው። በዚህም ምክንያት የእስያ፣ የአውሮፓና የአፍሪካ ሰዎች ስለ አባይ የሚተርኳቸው ጥንታውያን አፈታሪኮች አሏቸው። የአባይ መነሻው የት ነው? ይህን ጥያቄ የጥንት ስልጣኔ የነበራቸው ሕዝቦችና መሪዎች ሁሉ ጠይቀዋል። የግሪክና የሮማ አማልክትም ጠይቀዋል። መነሻቸውንም ለማየት ወደ ኢትዮጵያ መጥተዋል። የባቢሎንና የአሦር ነገሥታት ወደ ግብፅ ከመጡ በኋላ ወደ ደቡብ ለመውረድ ባይሳካላቸውም እስከ ታህታይ ግብፅ ድረስ ፍለጋ ወርደዋል። የግሪኩ ንጉሥ እስክንድር ወደ ኢትዮጵያ ሰሜናዊ ክፍል መጥቶ ነበርም። የሮም ነገሥታትም እስከ ሜርዌ ድረስ መጥተዋል። ከሮም ስልጣኔ በኋላ ኃያላን የነበሩት ስፔንና ፖርቹጋል የመጀመሪያ አሰሳቸውን ወደ ኢትዮጵያ እንዲያደርጉ ከገፋፏቸው ነገሮች አንዱ የአባይን ምንጭ መፈለግ ነው። በመካከለኛው ዘመን ህንድ፣ ከዚያም ደቡብ አረቢያ፣ በመጨረሻም ደቡብና ሰሜን አሜሪካ በአውሮፓውያን እንዲታወቁ ያደረጋቸው ኢትዮጵያን ፍለጋ የተደረገው ጉዞ ነው። ከዛጉዌ ነገሥታት ጀምሮ አባይን ለመገደብ ያልሞከረ ንጉሥ ኢትዮጵያ ውስጥ የለም። ንጉሥ ሰይፈ አርዕድ አባይን ለመገደብ በነበረው ፖሊሲ የረር ላይ በነበረው ቤተ መንግሥት ከአውሮፓ ከመጡ ባለሙያዎች ጋር መክሮ ነበርም። አጼ ዳዊትና አጼ ይስሐቅ ከፖርቱጋል የውሃ ባለሙያዎችን አስመጥተው ነበርም። እስከ ንጉሥ ኃይለ ሥላሴ የነበሩት ነገሥታት ሁሉ አባይ ለኢትዮጵያ ጥቅም ሳይሰጥ መቅረቱ ይቆጫቸው ነበር። እስከ ቅኝ ግዛት ዘመን ድረስ የአባይ ጉዳይ በአብዛኛው የኢትዮጵያና የግብፅ ጉዳይ ነበር። ግብፃውያን ኢትዮጵያ አቅም ያገኘች ቀን አባይን ትገድበዋለች ብለው እንደሰጉ ነው የኖሩት። በአጼ ይስሐቅ ዘመን አባይን የሚገድቡ ባለሙያዎችን ፍለጋ ወደ አሪጎን ወይንም ምዕራብ አውሮፓ ተጉዞ የነበረው የንጉሱ መልእክተኛ ጣብርዚ 13 የጥበብ ዕድ ባለሙያዎችን ይዞ ወደ ኢትዮጵያ ሲመጣ ግብጾች የካቲት 20 ቀን 1121 ዓ.ም. ያዙት። ጣብሪዚ ተሰቃይቶ እንዲሞት ነው የተደረገው። የግብፁ ንጉሥ ጣብሪዚን ከገደለ በኋላ ኢትዮጵያ ከፍ ከፍ ካለች ግብፅ ትወድቃለች ማለቱ ይታወሳል። በዚህም የተነሳ በሃይማኖትም በንግድም የሚመጡ ሰዎቻቸው ነገሩን ሲከታተሉ ኖረዋል። ግብፅ በ18ኛውና 19ኛው መቶ ክፍለ ዘመን ራሷ ጦር ሰብቃ ዘምታ ኢትዮጵያን ለማዳከም ሞክራለች፣ አልተሳካላትም እንጂ። በሌላ በኩል ደግሞ የኢትዮጵያን ጠላቶች በማገዝ ኢትዮጵያ ፊቷን ወደ እድገቷ እንዳትመልስ ስታደርግ ከርማለች። ኢትዮጵያ ውስጥ ከተፈለፈሉ ነፃ አውጪ ድርጅቶች ውስጥ የግብፅን እርዳታ የማያገኝ ድርጅት አልነበረም። ህወሓት ደርግን ባሸነፈ ጊዜ መጀመሪያ ከጥቅም ውጭ የሆኑት በአባይ ተፋሰስ ላይ የተሰሩ ስራዎች ናቸው። የፓዌ ፕሮጀክት እና የጣና በለስ ፕሮጀክት ለዚህ አይነተኛ ማሳያ ናቸው። ኢትዮጵያ ውስጥ በተደረጉ የእርስ በርስ ጦርነቶች ውስጥ ግብፅ አንደኛውን ወገን በመደገፍ አገሪቱን ለማዳከም ተጠቅማበታለች። በዓለም አቀፍ ድርጅቶች ውስጥ ያሏትን ዜጎችና ደጋፊዎች በመጠቀም ኢትዮጵያ የተሻለ ድጋፍ እንድታገኝ ስታደርግም ኖራለች። ግብፅ በዓለም አቀፍ ድርጅቶች ውስጥ ያሏትን ዜጎችና ደጋፊዎች በመጠቀም ኢትዮጵያ የተሻለ ድጋፍ እንዳታገኝ ስታደርግ ኖራለች። ግብፅ ኢትዮጵያን በተመለከተ ሁለት ፖሊሲዎችን ስትከተል ነው የኖረችው። ከተቻለ ኢትዮጵያን ወደ ብዙ ትንንሾች መከፋፈል፣ ካልተቻለ ተጽዕኖ እንዳትፈጥር አድርጎ ማዳከም። አውሮፓውያን አፍሪካን በቅኝ ግዛት መያዝ ሲጀምሩ የአባይ ጉዳይ የኢትዮጵያና የግብፅ ጉዳይ ብቻ መሆኑ ቀርቶ የኢትዮጵያ፣ የግብፅና የአውሮፓ ጉዳይ ሆነም። አውሮፓውያን ወደ አባይ ጉዳይ የገቡት በሁለት ምክንያት ነው። የመጀመሪያው በኢትዮጵያ አካባቢ የሚገኙ የታችኛውና የላይኛው ተፋሰስ ሀገሮችን በቅኝ ግዛት ስለያዙ የአባይ ተፋሰስ ጉዳይ ባለቤቶች ነን አሉ። ኢትዮጵያ የሌለችበትን ስምምነት እያዘጋጁ በቅኝ በያዟቸው አገሮች ስም መፈራረም ጀመሩ። አፍሪካ ከቅኝ ግዛት ከተላቀቀች በኋላ የቀድሞ ቅኝ ተገዢዎቻችንን ጉዳይ ያገባናል ማለት ቀጠሉ። ሁለተኛው ምክንያታቸው የኢትዮጵያ በቅኝ ግዛት ካለመገዛት ጋር የተያያዘ ነው። ኢትዮጵያ በአውሮፓ ያልተገዛች ብቸኛ የአፍሪካ ሀገር ሆና መውጣቷ ለአውሮፓውያን መልካም ምሳሌ አልሆነላቸውም። አፍሪካውያን፣ ላቲን አሜሪካውያን፣ እስያውያን ከቅኝ ግዛት ለመላቀቅ እንዲችሉ ኢትዮጵያ የሞራል፣ የዲፕሎማሲ፣ የቁስና የስልጠና ድጋፍ አድርጋላቸዋለች። በዚህ የተነሳ አንዲት በቅኝ ግዛት ያልተያዘች ሀገር ራሷን ችላ ስታድግና የሞራል ልዕልናዋን ስትጠብቅ መመልከት ለምዕራቡ ዓለም ሀፍረት ሆነበት። በዚህ የተነሳ ኢትዮጵያ ታሪክ የሚለውጥ ሥራ እንዳትሰራ ሲያደናቅፉ ኖረዋል። የአባይ ግድብ ከእነዚህ አንዱ ነው። የምዕራቡ ዓለም በሁለት መንገድ የኢትዮጵያን የአባይ ፕሮጀክት ሲያደናቅፍ ኖሯል። በአንድ በኩል በአባይ ላይ የሚሰራ ፕሮጀክት በቂ የገንዘብ ድጋፍ እንዳያገኝ በማድረግ፣ ሁለተኛ ደግሞ ኢትዮጵያን በአሳሪ ስምምነቶች ለመጥለፍ በመሞከር። ኢትዮጵያ ይህን ፈተና ለመወጣት በራሷ ገንዘብ አባይን ለመገደብ ተነሳች። በዚህ ጊዜ የምዕራቡ ዓለምና ግብፅ የግድቡን ፕሮጀክት ለማጓተትና ለማስቀረት ሶስት መንገዶችን ተከተሉም። አሳሪ ስምምነቶችን ማምጣት፣ የፕሮጀክቱን ጥራት መቀነስና የፕሮጀክቱን ስራ ማጓተት። የመጀመሪያው ስትራቴጂ የፕሮጀክቱን ጥራት መቀነስ ነው። ለዚህ ዓላማ መሳካት ሜቴክ የሰራውን አሳፋሪ ስራ ማስታወስ በቂ ነው። የግድቡ ብረቶች አዲስ አበባ ውስጥ እየተቸበቸቡ ግድቡ በማይሆኑ ብረቶች እንዲሰራ የተደረገው ባለማወቅ አልነበረም። ፕሮጀክቱ ከመጠናቀቂያ ጊዜው በዘገየ ቁጥር የዋጋ መናር ይከሰታል። ከዚያም አልፎ ስራቸውን ያጠናቀቁ ኮንትራክተሮች ወደ ሌላው ተግባር ባለመሸጋገራቸው የሚጠይቁት ከፍተኛ ክፍያ ይኖራል። ይህም እስከ ዓለም አቀፍ ፍርድ ቤቶች የሚደርስ ነው። ከ3 ዓመታት በፊት መንግስት በብልሃት የፈታቸው ሁለቱን ፈተናዎች ነበረም። እነዚህ ሁለቱ ካልተሳኩ ኢትዮጵያን በዲፕሎማሲ ጫና ስር አስገብቶ አሳሪ ስምምነት እንድትፈርም ማድረግ የመጨረሻው አማራጭ ነበረም። ባለፉት ዓመታት በአሜሪካ መንግስት፣ በአውሮፓ ህብረት፣ በጸጥታው ምክር ቤት ኢትዮጵያ በአባይ ምክንያት የተጠራውን ስሟን ማስታወስ ብቻ ለዚህ በቂ ማሳያ ነው። ኢትዮጵያ አባይን ለመገደብ የተከተለችው ስትራቴጂ ለግብፅ ምቹ አልሆነም። እየተዋጋን እናመርታለን አይነት ሆነባት። የግድቡ ስራ አይቆምም፣ ውይይትም ድርድርም ምክክርም ካለ ጎን ለጎን እናስኬደዋለን፣ ገንዘብም ከራሳችን እንመድባለን፣ እንደምንም ብለን እንጨርሰዋለን የሚለው አካሄድ ኢትዮጵያን ጫና ውስጥ ለመክተት የማይመች ሆነ። ይሄኔ የኢትዮጵያ ጠላቶች ወደ ለመዱትና ወደሚችሉት መንገድ መጡ። ኢትዮጵያን ከተቻለ መከፋፈል፣ ካልተቻለ ማዳከም። አንድ የአፍሪካ ዲፕሎማት ባለፈው ሰሞን ካጠገብህ የነበረ ዛፍ ዋርካ እየሆነ ሲሄድ ዝም የምትለው የአካባቢ ጥበቃ ሰው ከሆንክ ነው፣ ፖለቲከኛ ከሆንክ ግን ዝም አትልም ብሎ ነበርም። አባይ ለ5000 ዓመታት በአካባቢው የነበረውን ታሪክ ነው ኢትዮጵያ እየለወጠች ያለችው። አባይ የኢትዮጵያን አፈር እና እጽዋት እየያዘ ወደ ሱዳንና ግብፅ ሲፈስ ኖሯል። ታሪኩ ይሄ ነው። አሁን ግን አባይ ተገድቦ ሊጠናቀቅ ነው። የዓለም ታሪክ ሊቀየር ነው። የአባይ መገደብ አምስት ነገሮችን ቀይሯል። የኢትዮጵያን የማድረግ አቅም አሳይቷል፣ ጨምሯል። የአባይን የ5000 ዘመን ታሪክ ቀይሯል። የ5000 ዘመን የአፍሪካን፣ መካከለኛው ምስራቅንና የአውሮፓን አፈ ታሪክ ለውጧል። የኢትዮጵያን የአሰራር ባህል ቀይሯል። የአካባቢውን ጂኦፖለቲካም ለውጧል። ኢትዮጵያ የምትባል አገር አባይን ገድባ ልትጨርስ ነው። አባይ በደለል እንዳይሞላ ቢሊየን ዛፎች እየተከለች ነው። ዓለም ስለ ስንዴ ችግር እያወራ በመስኖ ስንዴ አምርታ ወደ ውጭ ልካለው ማለት ጀምራለች። በቅርቡ የድንጋይ ከሰል አላስገባም በቅርቡ ማዳበሪያ አመርታለሁ፣ በቅርቡ የብረት ድፍድፍ ከራሴ እጠቀማለሁ እያለች ነው። ወደብ ባይኖረኝም ባሕር ኃይል እገነባለሁ እያለች ነው። የፖለቲካ ስብራቶቿን ለማረምና የተሻለ ሀገረ መንግስት ለመገንባት ብሔራዊ ምክክር አካሂዳለሁ እያለች ነው። እናም ካጠገቡ ያለ ዛፍ ዋርካ ሲሆን ዝም ብሎ የሚያይ ፖለቲከኛ ማን ነው? ዛፉ ዋርካ ከመሆኑ በፊት ስበር ነው መመሪያው። እየቀየርን ያለነው ታሪክ ከባድ ስለሆነ የሚገጥመን ፈተናም ከባድ ነው። ትልቅ ስራ ትልቅ ፈተና ያመጣል። ጠላቶቻችን የመጡት ሊያሸብሩን ነው። የምንመክታቸው ባለመሸበር ነው። ጠላቶቻችን የመጡት ሊያዳክሙን ነው። የምንመክታቸው በመጠንከር ነው። ጠላቶቻችን የመጡት ሊከፋፈሉን ነው። የምንመክታቸው አንድ ሆነን በመቆም ነው። በተለይም ሶስተኛው ሙሌት እስኪጠናቀቅ ሁሉም በቦታው ዘብ ይቆም። በተለይ ቤተ እምነቶችን አማኞች ነቅተው ይጠብቁ። የኢትዮጵያ የጸጥታ ተቋማት አባላት በምድር፣ በባህር፣ በአየርና በሳይበር የሚመጡትን ጥቃቶች በየቀኑ እያከሸፉ ናቸው። በትራፊክ ፖሊስ ሪፖርት አንመራ። ከ1.3 ሚሊዮን በላይ መኪኖች በሰላም ትናንት ወደ ቤታቸው ገብተዋል። ዜናው ግን አደጋ ስለደረሰባቸው 100 መኪኖች ብቻ ይናገራል። ፈተናው የሚቀጥል ቢሆንም በዋናነት ግን የአባይ ግድብ እስኪጠናቀቅ ድረስ ጠላቶቻችን አሉን የሚሏቸውን ዱላዎች ሁሉ መሰንዘራቸው አይቀርም። ዓላማቸው መሮን ሰልችቶን ካሁን በኋላ ትተነዋል እንድንል ነው። አንዳንዱ ጎረቤት በጠላትነት፣ አንዳንዱ ጎረቤት በቅናት፣ አንዳንዱም ይቺ ባቄላ ካደረች እያለ ቢነሳብን አይገርመንም። አምባሳደር ሬድዋን እንደሚለው የዓለምን ታሪክ ከቀየርክ በኋላ ተራ ሆነህ መታየት አትችልም። ዲያቆን ዳንኤል ክብረት። ውድ የአርማቲዩብ ቤተሰቦች፣ እኛም የዛሬውን መሰናዷችንን በዚሁ አጠናቀቅን። ቻናላችንን subscribe ማድረግና የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራትዎን እንዳይዘነጉ እያስታወስን በዚሁ እንሰናበታችኋለን።